ሰላምና ጤና በያላችሁበት ከእናንተ ጋር ይሁን። ለሰዓቱ ለእናንተ የሚመጥኑ አዳዲስና ትኩስ መረጃዎችን መራርጠን ወደ እናንተው መልሰን ለማድረስ ይዘን መጥተናል። ቆይታችሁን ከእኛ ጋር እንድታደርጉ እየጋበዝን በቅድሚያም ዋና ዋናዎቹን። ከሃዲው አብርሃ ደስታ አዲስ መረጃ ይዞ ወጥቷል። ከህወሓት ጋር ግንኙነት አላቸው በሚል ተዘግተው የቆዩ ሆቴሎች ከሰሞኑ ወደ ስራ ተመልሰዋል። መቋጫ ያላገኘው የሳውዲ ስደተኞች ሮሮ አሁንም እንደቀጠለ ተነግሯል። በረራዎቹ በቂ አይደሉም እየተባለ ነው። የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው ሲል ከሰሰ። እነዚህ መረጃዎች በስፋት የምንዳሰስ ይሆናል። ወደ ዝርዝር ዘገባዎቹ አለፍን። ህወሓት መጥፎ ቢሆንም የኛ ነው፣ ብልጽግና ግን ባዕድ ነው። ህወሓት ለዘላለሙ ቢገዛን እመርጣለሁ ሲል የህወሓት ተቃዋሚ የነበረው አቶ አብርሃ ደስታ ተናገረ። ህወሓት መጥፎ ቢሆንም የኛ ነው፣ ብልጽግና ግን ባዕድ ነው። የእኔ ህወሓትን መቃወም ብልጽግናን የሚጠቅም ከሆነ ህወሓትን መቃወም ተዋለሁ። ምክንያቱም ከትግራይ ህዝብ ጥቅም አንጻር ሳየው ብልጽግና ከህወሓት ይብሳል። ህወሓት የትግራይ ህዝብ ጨቋኝ ነው፣ ብልጽግና ግን የትግራይ ህዝብ ጠላት ነው። ህወሓት መብት ቢነፍገን ነው፣ ብልጽግና ግን ገድሎናል። ህወሓት መጥፎ ቢሆንም የኛ ነው፣ ብልጽግና ግን ባዕድ ነው። እድል ካገኘ ያጠፋናል። ህወሓት ዘላለሙ ቢገዛን እመርጣለሁ ሲል አብርሃ ደስታ በማህበራዊ ሚዲያው አጋርቷል። በሌላው መረጃችን ከህወሓት ጋር ግንኙነት አላቸው በሚል ተዘግቶ የቆዩ ሆቴሎች ከሰሞኑ ወደ ስራ ተመልሰዋል። ተዘግቶ የነበሩ ሆቴሎች እንዲከፈቱ የአዲስ አበባ ሆቴሎች ማህበር ጥረት ሲያደርግ እንደነበር ያስታወቁት የማህበሩ ፕሬዚዳንት ወይዘሮ አስቴር አሁን ላይ ሁሉም ሆቴሎች ተከፍተው ወደ ስራ መመለሳቸውን ገልጸዋል። ለወራት ተዘግተው ከቆዩ በኋላ የተከፈቱ ሆቴሎች ለተለያየ ኪሳራ መዳረጋቸውን ገልጸው ድጋፍ እንዲደረግላቸው ጠይቀዋል። ደንቦችን በመተላለፍ፣ ህወሓትን በመደገፍ እንዲሁም የመከላከያ ሰራዊትን በሚያዋርዱ ተግባራት ላይ ተሰማርተዋል በሚል ተጠርጥረው ለረጅም ጊዜ ተዘግተው የቆዩ ሆቴሎች በአሁኑ ወቅት ተከፍተው ወደ ስራ መመለሳቸውን ገልጸዋል። ከእነዚህ ሆቴሎች መካከል የሆነው የሆሊዴይ ሆቴል ስራ አስኪያጅ ፍቃዱ አብርሃም ሆቴሉ ከ8 ወራት በኋላ መከፈቱን ለአሜሪካ ድምፅ ተናግረዋል። የካሌብ ሆቴል ምክትል ማኔጂንግ ዳይሬክተር ጌታ ብቻ ደጀኔም እንዲሁ ሆቴላቸው ወደ ስራ መመለሱን ገልጸዋል። ሆቴሎቹ በተዘጉበት ወቅት ድርጊቱ ማንነትን ማዕከል ያደረገ እንደሆነ የሰብአዊ መብት ተሟጋቾች ቢገልጹም መንግስት ውንጀላውን ማስተባበሉ አይዘነጋም። መቋጫ ያላገኘው የሳውዲ ስደተኞች ሮሮ። በሳውዲ በሚገኙ ኤምባሲና ቆንስላ ጽሕፈት ቤቶች የሚሰጠው አገልግሎትም ያለውን የስደተኞች ቁጥር የሚመጥን አይደለም ሲሉ አስተያየት ሰጪዎቹ ተናግረዋል። በሳውዲ አረቢያ የሚገኙ ስደተኛ ኢትዮጵያውያን አሁንም ሰቆቃ ውስጥ መሆናቸውን አስታወቁ። የሚበረታታን ያሉት አስተያየት ሰጪዎቹ በሳምንት 3 ጊዜ ብቻ በረራ በማድረግ የተጀመረው የማመላለስ ሂደት ካለው የስደተኛ ቁጥር አንጻር በቂ አይደለም ብለዋል። በሳውዲ እስር ቤቶች የሚገኙ ኢትዮጵያውያን አሁንም ሰቆቃቸው እንዳላበቃ ይናገራሉ። አስተያየታቸውን ለዶይቼ ቬለ የሰጡት ስደተኞች እንደሚሉት በተለያዩ የሳውዲ እስር ቤቶች በቀን አንድ ምግብ እየተሰጣቸው በተፋፈጉ እስር ቤቶች የስቃይ ኑሮ እየኖሩ ነው። የሰብአዊ መብት ተከራካሪ የሆኑት አቶ ሙጃሂር መሐመድ ኢትዮጵያውያን በእስር ቤቶች ህመም፣ ረሃብ እንዲያም ሲል ሞት ዕጣ ፈንታቸው ሆኗል ይላሉ። አቶ ሰይድ መሐመድ ለበርካታ ዓመታት በሳውዲ ኖሯል። የዕድል ጉዳይ ሆኖ ባይታሰሩም ከእስር ቤት ውጭ ያሉ ዜጎችም የገፈቱ ቀማሽ እንደሆኑ ነግረውናል። መንግስት ዜጎቹን ለማስመለስ የሚያስችል ግብረ ኃይል አቋቁሞ በጀመረው የዲፕሎማሲ ጥረት እስካሁን ከ7,000 በላይ ዜጎችን ወደ ሀገር ቤት መመለሱን የውጭ ጉዳይ ሚኒስቴር አስታውቋል። አሁን በሳምንት ሶስቴ በእያንዳንዱ ቀንም እንዲሁ ሶስቴ በረራ በማድረግ ከ102,000 በላይ ዜጎችን ለማውጣት የተያዘው እቅድ ስኬቱ ያጠራጥራል ብለዋል አቶ ሙሃጂር። በሳውዲ በሚገኙ ኤምባሲና ቆንስላ ጽሕፈት ቤቶች የሚሰጠው አገልግሎትም ያለውን የስደተኞች ቁጥር የሚመጥን አይደለም ሲሉ አቶ ሰይድ መሐመድ ተናግረዋል። የማህበረሰብ አነቃቂና የሳውዲ ኢትዮጵያውያን ስደተኞች መብት ተከራካሪው አቶ ሙሃጂር ይህንኑ የአቶ ሰይድን ሀሳብ ይጋራሉ። በጉዳዩ ላይ በሳውዲ የኢትዮጵያ ቆንስላ ምንም አይነት መረጃ አላወጣም። በሰሜን ሸዋ ዞን ጥቃት ነዋሪዎች መገደላቸው ተነገረ። በሌላው መረጃችን የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው አለ። በአዲስ አበባ የሚገኙት የሩሲያና የዩክሬን ኤምባሲዎች ተቃራኒ ሀሳብ እየሰጡ ነው። ሩሲያ ከዩክሬን ጋር በማካሄድ ባለችው ጦርነት ኢትዮጵያውያን ከጎኗ ለማሰለፍ ጥረት እያደረገች መሆኗ በኢትዮጵያ የዩክሬን ኤምባሲ አስታወቀ። ኤምባሲው ሩሲያ ኢትዮጵያውያን ወጣቶችን እየመለመለች ነው ሲል ስለ ጉዳዩ ለጠየቀው አል ዐይን አማርኛ አስታውቋል። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ተሰልፈው መታየታቸው ሲያነጋግር ነበር። ኢትዮጵያውያኑ ከሩሲያ ጎን ተሰልፈው በጦርነቱ ለመሳተፍ ለመመዝገብ የተሰለፉና ወረፋ የሚጠብቁ ናቸው የሚሉ መረጃዎች በተለያዩ የማህበረሰብ ትስስር ገጾች ሲዘዋወሩም ነበር። ሆኖም ከአል ዐይን አማርኛ ጋር የስልክ ቆይታ ያደረጉት የሩሲያ ኤምባሲ ፕሬስ አታሼ የሆኑት ማሪያ ቸርኩና ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎችም እየተሰራጨ ያለው መረጃ ሐሰተኛ ነው ሲሉ ትናንትና ሰኞ መረጃውን ማስተባበላቸው ይታወሳል። በኢትዮጵያ የዩክሬን ኤምባሲ ግን በማስተባበያው አያምንም። በተለያዩ የማህበረሰብ ትስስር ገጾች እየተሰራጨ ያለው መረጃ ሐሰተኛ ነው መባሉ በራሱ ውሸት ነው ሲልም ኤምባሲው ገልጿል። ሩሲያ አሁን ላይ ከኢትዮጵያ ወጣቶችን ለመመልመል ሙከራ እያደረገች ትገኛለችም ብሏል ኤምባሲው። የኤምባሲ የሚሽን ኃላፊ አሌክሳንደር ከሰሞኑ አንድ የሩሲያ ወታደር የደንብ ልብስ የለበሰ ሰው አዲስ አበባ ገብቷል ሲሉ ለአል ዐይን አማርኛ ተናግረዋል። የሰውየው መግባት ከጉዳዩ ጋር ምን እንደሚያገናኘው ለቀረበላቸው ጥያቄ ዩኒፎርም የለበሰው ወታደር መቼም በግ ጠባቂ አይደለም፣ ወታደር እንጂ ሲሉ መልሰዋል። ሩሲያ 70% የሚሆነው ጦሩ አልዋጋም ስላላት ኢትዮጵያውያንን ለመመልመል ጥረት እያደረገች ቢሆንም ኢትዮጵያውያን ግን ፈቃደኛ አልሆኑላትም ሲሉም ተናግረዋል። ኢትዮጵያውያን አዲስ አበባ ወደሚገኘው የሩሲያ ኤምባሲ የሄዱት ለምልመላ ሳይሆን ለሩሲያ ያላቸውን አጋርነት ለማሳየት መሆኑን የኤምባሲው ፕሬስ አታሼ ቢገልጹም በአዲስ አበባ የዩክሬን ኤምባሲ ግን ሞስኮ ምልመላ ለማድረግ እየሞከረች ነው ብለዋል።
ሩሲያ የተለያዩ መደለያዎችን እሰጣለሁ በማለት ኢትዮጵያውያንን ለመመልመል ጥረት እያደረገች እንደምትገኝ መስማማታቸውንም ነው የገለጹት የሚሽን ኃላፊው። ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው፣ ለዚህ እናመሰግናለን ሲሉም አክለዋል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው ገልጿል። ኤምባሲው በይፋዊ የፌስቡክ ገጹ የጠቅላይ ሚኒስትር አብይ አህመድንና የውጭ ጉዳይ ሚኒስቴርን ይፋዊ ገጾች በመጥቀስ እወቁት በሚመስል መልኩ ስለ ሁኔታው ጽፏል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያና ዩክሬን ይፋዊ ጦርነት ከጀመሩ 56ኛ ቀኑን ይዟል። ለሰዓቱ ወደ እናንተ ለማድረስ የያዝናቸው መረጃዎች ይህን ይመስሉ ነበር። ስለ አብሮነት ቆይታችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።